የቁርአን ተፍሲር በአማርኛ የተተረጎመውን ስናነብ አላህ ከዓርሽ በላይ ነው የሚለውን ሲፈስሩ አላህ በዓርሽ ላይ ስልጣኑ ተደላደለ ብሎ ተፈስሯል። ይህ እንዴት ይታያል? ያብራሩልኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ቁርአንን ነቢ ሙሐመድ ላይ ዓለይሂ ሰላቱ ወሰላም አውርዶት የቁርአኑን ተፍሲርም እሳቸው ራሳቸው እንዲያብራሩት አድርገዋል። የተወሰነውን ቃል በቃል፣ የተወሰነውን አጠቃላይ ሐሳቡን፣ አብዛኛውን የቁርአን ክፍል ደግሞ በተግባር አብራርተው እንጂ አስረድተው እንጂ አልሞቱም ዓለይሂ ሰላቱ ወሰላም። ከዛ በኋላም ሶሓቦቻቸው፣ የሶሓቦች ተከታይ ታቢዕዮች ቁርአንን በሚገባ አብራርተዋል። ቁርአን ላይ የነቢ ሐዲስ ላይ በግምት ተነስቶ መናገር ዲን ላይ ልዩነት እንዲመጣ፣ አለመግባባትና ኺላፍ እንዲስፋፋ ሰበብ ይሆናል። በተለይ አቂዳ ነክ የሆኑ ጉዳዮች ላይ ሲሆን ተውሂድን የሚመለከቱ፣ የአላህን ብቸኛ አምላክነት፣ የእሱን ስምና ባህሪያት የሚመለከቱ የቁርአን አንቀጾች ከቁርአን ክፍሎች ውስጥ እጅግ በጣም የላቀ ስፍራ ያላቸው አንቀጾች እነሱ ናቸው። ስለ አላህ ተባረከ ወተዓላ የሚናገሩ አንቀጾች ከመሆናቸው አንጻር ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሁሉን ነገር እያብራሩ የቁርአን ዋና የሚባለውን ተውሂድን፣ አስማው ስፋትን ሳያብራሩልን አላለፉም። ቁርአን ውስጥ ከተጠቀሱ ከአላህ ባህሪያት አንዱ አላህ ከዓርሽ በላይ መሆኑ በግልጽ ተነግሯል። ምንም በማያሻማ ቃል በሰባት አንቀጾች አርረሕማኑ ዐለል ዐርሺ ኢስተዋ ብሏል አላህ። በሌላ ደግሞ በብዙ መቶዎች በሚቆጠሩ የቁርአን አንቀጾች፣ በበርካታ የነቢዩ ሐዲሶች አላህ ከዓርሽ በላይ መሆኑ ተነግሯል። እነዚህን የቁርአን አንቀጾችን ሶሓቦች፣ ታቢዕዮች ቁርአን በወረደበት ቋንቋ በተረዱት መልኩ ፈስረው ለቀጣይ ትውልድ አስረድተዋል። ኢስተዋ የሚለውን ሶሓቦች፣ ታቢዕዮች ከፍ አለ ብለው ፈስረዋል። ዐላ ወርተፈዐ ወሰዐደ ወስተቀረ የሚሉ ተፍሲሮች ተገኝተዋል ከቀደምት የዲን መሪዎች፣ ከታቢዕዮችም ከሌሎችም ታዋቂ ሶሓቦች አብዱላህ ብን አባስ ሌሎችም እስተዋ የሚለውን እስተውላ ስልጣኑ ከፍ አለ ብለው አልፈሰሩም። እነሱ በሄዱበት ነው መሄድ ያለብን። ጥያቄው ላይ የተጠቀሰው የአማርኛ የቁርአን ተፍሲር ትርጉም ላይ የተቀመጠው አላህ በአርሹ ላይ ስልጣኑ ተደላደለ የሚለው የአሽዓሪዮች አካሄድ ነው። የአሽዓሪዮች የሌሎችም ከሰለፎች መንገድ የወጡ ፊርቃዎች አመለካከትና ተፍሲር ነው እንጂ አህለ ሱና ወልጀማዓ አላህ ተባረከ ወተዓላ ሙስተዊን ዐላ ዐርሺሂ ኢስቲዋአን የሊቁ ቢሂ ሚን ገይሪ ተክይፍን ወላ ተምሲልን ወላ ተሽቢህ ብለው ያምናሉ። አላህ ከዓርሹ በላይ ነው፣ ለሱ በሚገባው መልኩ ከፍጡራን ጋር ሳናመሳሰል ትርጉሙን አናቀውምም ሳንል አላህ ከዓርሹ በላይ ነው ብለን እናምናለን ብላ። ይህ የኢማሙ ማሊክ፣ የኢማም አቡ ሐኒፋ፣ የኢማሙ ሻፊዒ፣ የኢማሙ አልአውዛዒ የሌሎችም የቀደምት የዲን መሪዎች አቋም ነው። ኢማም ማሊክ ረሒመሁላህ ተዓላ አርረሕማኑ ዐለል ዐርሽ እስተዋ ከይፈ እስተዋ ብሎ ጠይቋቸዋል። አንዱ ቁርአን ላይ አርረሕማኑ ዐለል ዐርሽ እስተዋ ተብሏል፣ እንዴት ነው አላህ ከዓርሽ በላይ ሙስተዊ የሆነው ከፍ ያለው ብሎ ሲጠይቃቸው ጥያቄው ከባድ ስለነበረ የማይታወቅም ጥያቄ ስለነበረ አስደንግጧቸው በላብ ተጠምቀዋል። ለረዥም ጊዜም አቀርቅረዋል። ከጊዜ በኋላ አልእስቲዋኡ ማዕሉም ወልከይፉ ገይሩ ማዕቁል ብለዋል። አላህ ከዓርሽ በላይ መሆኑ የሚታወቅ ነገር ነው፣ ሙስሊሞች ዘንድ በቋንቋ የሚታወቅ ነው። እስቲዋ ማለት እላይ መሆን ማለት ነው። ወልከይፉ ገይሩ ማዕቁል በምን መልኩ ነው፣ እንዴት ነው አላህ ከዓርሽ በላይ የሆነው? ይሄ እኛ ማናውቀው ነገር ነው። አናውቀውም ብለን ደግሞ አናስተባበልም። ወልኢማኑ ቢሂ ዋጅብ ብላ አላህ ከዓርሽ በላይ መሆኑን አምኖ መቀበል ዋጅብና ግዴታ ነው። እንዴት በምን መልኩ ነው አላህ ከዓርሽ በላይ የሆነው ብሎ መጠየቅ ግን ቢድዓ ነው። አንተም የቢድዓ ሰው ትመስለኛለህ፣ አውጡት ከዚህ ብለዋል። እሱ ስለታመመ ሌሎችን እንዳያሳምማቸው፣ የእሱ የአቂዳ ችግር ወደ ሌሎች እንዳይተላለፍ በማለት ኢማም ማሊክ ይህን እንዳሉት ኢማሙ አሻፊዒም ታላቁ ኢማም ወከዛሊክ አቡ ሐኒፋ ሌሎችም አላህን ተባረከ ወተዓላ ከዓርሽ በላይ ነው ብለን እናምናለን ብለዋል።
ይህ ቀደምት የአህለ ሱና ወልጀማዓ ዑለሞች ዘንድ ከታቢዕዮችም ከሶሐቦችም ከዛም በኋላ የነበሩት በኢጅማዕ ያጸደቁት ጉዳይ ነው፣ የተስማሙበት ጉዳይ ነው። ኋላ ላይ ነው ኺላፍ የመጣው። ቁርአን ሐዲስን ትተው በፍልስፍና የሚጓዙ ሰዎች ሲበዙ ማለት ነው። አቡል ሐሰን አልአሽዓሪ የራሳቸውም አልኢባና የተሰኘው ወደ ሰለፎች ወደ ሱና ወደ ሰለፎች መንገድ ከተመለሱ በኋላ የጻፉት ኪታባቸው ላይ ነቁሉ ኢነላህ ዐዘ ወጀለ የስተዊ ዐላ ዐርሽሂ ኢስቲዋአን የሊቁ ቢሂ ብለዋል። አላህ ከዐርሽ በላይ ነው ብለን እናምናለን ለሱ በሚገባው መልኩ ብለዋል። ሁሉም ቀደምቶች አላህ ራሱ ከዐርሽ በላይ እንደሆነ ነው የተረጎሙትም የተረዱትም። ስልጣኑ ነው ከዐርሽ በላይ የሆነው ብለን የአላህን ስልጣን ዐርሽ ላይ ብቻ አንገድበውም። ثم استوى على العرش ከዛም ከዐርሹ በላይ ከፍ አለ የሚለው የቁርአን አገላለጽ ስልጣኑ ከዐርሹ በላይ ከፍ አለ ብለን የተረጎምነው እንደሆነ ከዛ በፊት አላህ ዐርሹ ላይ ስልጣን አልነበረውም ማለትን ያስይዛል። በሆኖም ሶሐቦች ታቢዕዮች በሄዱበት ልንሄድ ይገባናል። ከዐርሹ በላይ ስልጣኑ ሆነ የሚለውን ኢስተዋ ለሚለው ትርጉም ነው የሚያስቀምጡት። ኢስተውላ ብለው አዙረውት ማለት ነው። የተኛውም ሶሐባ የተኛውም ታቢዒ ኢስተዋ የሚለውን ቃል ኢስተውላ ብሎ አልተረጎመም። ኋላ ላይ የመጣ ፈጠራ ነውና ሶሐቦች የበቃቸው ሊበቃን፣ ሶሐቦች በሄዱበት ልንሄድ